ጉድ ጉድ ጉድ! እንዲያው ወንድ በሞላበት በተትረፈረፈበት ዘመንና ጊዜ እንዲያው አንድ ብቻ ነው ወንዱ ተባለ እኮ በኢትዮ በር ሰፈር ማለት ነው። ጉድ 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 የማይሰማ የለም። ሴት ተመውለድ ይሻላል ማስወረድ የሚባለው ህን ጊዜ ነው ትክክለኛ ማለት ነው። አሰላሙ አለይኩም ራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪየም ቅመም ቻናል ተከታይ በሙሉ ሰላም እንደናችሁ፣ እኔ አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe በማድረግ ገባ ገባ እያላችሁ እንዋይ ማለት ነው። እንግዲህ በትዳር መካከል የገባ ሸይጣን ነው ወይም ጠላት ነው ይባላል። ትክክል ነው። አንድ ሰው በፍቅረኝነትም ሆነ በትዳር ትንኖር ለማንም ማጋራት ወይም share ማድረግ አይጠበቅብንም ማለት ነው። ለማንም ሰው share ማድረግ ወይም ማጋራት አይጠበቅብንም። የፍቅር አጋሬ ነው ወድጀው ፈቅጄ ተኔነት ያልፌ አካሌ አካሉ ነው ብለን እስተተወሰን ድረስ ምንም ቢሆን ምንም አደለም ለሌላ ሰው ለእናት ለአባት እንኳን እንዲህ አርጎኝ እንዲህ አርጋኝ ተብሎ የማይወራ አካሉን አካልሽን የምታሳየው ባልሽ ነው። ገበናሽ ደባቂ ገበናውን ደባቂ ሚስቱ ናት። በፍቅረኛ ምነት ቢሆን ማለት ነው። እና እንዲያው ምን ነው እንደዚህ አረጋችሁት? እንዲያው ትዳር አሁን እንዲያው ፍቅርም ሆነ ትዳር የድሮ ይሻላል ወላ ያሁኑ? ያሁኑ ይሻላል እላለሁ አንዳንድ ጊዜ። ለምን በራሳችን ፍላጎት በግልጽነት ነው ትዳሩም ሆነ ፍቅር መያዝ። በድሮ ጊዜ ትዳር በቤተሰብ ግዴታ ነው የምናገባው። ግን ደግሞ አሁን በ social media ው ያለ ሰዎች አጠቃቀሙን አላወቁበትም። Social media መጣ፣ ዶላር ይቆጥራል፣ ሆያ ሆዬ፣ አጠቃቀሙን አላወቁበትም። አጠቃቀሙን እያወቃችሁበት ፍቅርም ሆነ ትዳር እጮኛም ሆነ boyfriend ብይዙ ወይም girlfriend ያዋጣል፣ ጥሩ ነው። ወንድ ልጅ መሰብሰብ፣ ሴት ልጅ መሰብሰብ፣ እንደውም ሴት ልጅ gentle ብላ መከታ ጋሻ የሚኖራት ፍቅረኛ ባል ቲኖራት ነው። ምን ብታምሪ ምን ባለሙያ ብትሆኝ ፍቅረኛ ወይም ባል ተለለሽ ጠባቂ የለሽም። በቃ አንድ እጅሽ እንዴት ተሰበረ ነው ማለት ነው። ያም ይሄም መተንኮል፣ መርፈር፣ ለማበላሸት ለሁሉ ነገር ይመኝሻል ማለት ነው። ግን ፍቅረኛ ባል አላት ተተባለ gentle ትያለሽ በቃ። እና አሁን ሩታ ማለት ነው ፍቅርን እንደዛ ትትወረውራት ይችል በአፍጢሟ ወይም በኋላ አንገቷ ጀርባዋ ብትወርቅ ወላሂ የእድሜ ልክ እስራት ነበር የሚጠበቅባት እስር ቤት ማለት ነው። እና እያንዳንዳችን እያወቅን እያገናዘብን መስራትና ማድረግ ይጠበቅብናል። እርግጥ ሸይጣን የማይሰራው የለውም። ሆኖም ሳለ እንደዛ ትወረውራት ወይ ወደ ኋላ ብወርቅ ይችልይ ግልጸኛ ሆና ነው እንጂ አሁን ብዙዎቹ ተንኮለኞች ወደ ኋላ አውቀው ቢወርቁ ወደፊት ስንት ዋጋ ያስከፍላል ነበር ማለት ነው ገና በልጅ እድሜዋ። እና እያወቃችሁም እንደማታውቁ አትሆኑ። ምንም ዶላር፣ ምንም እይታ፣ ምንም view ቢኖራችሁ አያስክራችሁ። የ social media ነገር ትቀር ይቀራል። Social media እና ሞት ማለት አንድ ነው። Social media አሁን ዛሬ ዩቱብ company ው ቢዘጋው በቂ ቁጭ ነው የምንለው ሁሉም ሰው ማለት ነው። ሲቀጥል ሞትም እንደዛው ዛሬ ያለን ነገ አንኖርም። Social media ም ተኝተን ትንነሳ ተዘግቶ ብናየው ዩቱብ ምን ይበቃናል? ስለዚህ ሞትና social media ቲቀር የሚቀር ታናቀው የሚመጡበት ድንገት አደጋዎች ስለሆኑ አጠቃቀሙን እያገናዘባችሁ እያወቃችሁ ቢሆን የተመረጠ ነው ነው የምለው። ወላሂ አንድ ሰው ደም እስተ ልጅ ልጅ ደምና የሆነ ነውር እስተ ልጅ ልጅ ይቀመጣል። ጉድና መከራ ወደ ኋላ ነው፣ ጉድና መከራ በስተኋላ ነው ይባላል። እና አጠቃቀሙን ደግሞ በሙስሊሙ አንድ ወንድ ለአራት ሴት በቂ ነው ይላሉ። ማስተዳደር ተቻለ ችግር የለም፣ ለሁለታችሁም ይበቃችኋል። አልፎ ተርፎ ማለት ነው። አንድ እንቁላል አሁን ተተሰበረ ተሰበረ ነው። ተሰበረ በቃ። ወይም አንድ ወረቀት ብቀዱት ተቀደደ። ዳግመኛ ወረቀት እናድርገው ብትሉ ብቀጣጥሉት አይቀጣጠልም። ፍቅርም ብሆን ጥፋተኛ ናት። በሚዲያው እንደዛ ተፋቅረው ተለያዩ። ኋላ እሷም የራሷ ህይወት እሱም የራሱ ህይወት ይዘዋል። በህይወታችን ፈጣሪ ወይም አላህ ሱብሃነ ተዓላ አጥናን አጠንክረን ቀጥተኛውን መንገድ ምራን እያሉ መጓዝ ነው እንጂ የሚጠበቅባቸው እንደገና እንደ የፈረሰ ውሃ እንዲያልጠራ ጠላ እየሄዱ እየተንቦራጫጨቁ ጥሩ አይደለም። እዝም መሀል እኮ ቤተሰቦቻችሁ ይረበሻሉ። ቤተሰቦቻችሁ በጣም ነው የሚረበሹት ማለት ነው። አሁን ባለፈው የአብርሽ አባት እንደዛ ተጨናንቆ ኤፍሬም ነው ያረጋጋው ማለት ነው። ምክንያቱም ሰላም አይሆኑም ቤተሰቦቻችሁ። ምክንያቱም ቤተሰብ በዝም መልኩ አይደለም ያደጉት፣ በዝም መልኩ አይደለም ያሳደጓችሁ፣ በዝም መልኩ አይደለም ትዳር ያገኙት። ተሰትረው ባሏን አንድ ቀን ታታቀው የሰርጓ ዕለት ብቻ ነው የምታየው። የድሮ እናቶቻችን አባቶቻችን። የአሁን ግን ቡናው በፊት ቁርሱ በኋላ የሆነበት ዘበን ነው። ቡናው በፊት ቁርሱ በኋላ ማለት ቤተሰብ ታያቅ ልጅና ልጅ ይጣበሳሉ። ስራውን ሁሉ ጨራርሰው የ3 ወር የ4 ወር ጽንስ ይዛ በሆዷ ኒካ ሳስረኝ ልጋባ፣ ሆዴታ ይገፋ ጠለፈኝ፣ ሆዴታ ይገባ ኒካ ሰረኝ፣ ሆዴታ ይገባ ደግሰህ ውሰደኝ። ይሄ ሆኗል። ቡናው በፊት ቁርሱ በኋላ በሆነበት ትዳር በጣም እኔ እንጃ፣ እኔ ማህበረሰቡ ወጣቱ ወዴት እየሄደ እንደሆነ ሊገባኝ አልቻለም። ተው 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 ውዶችዬ ተው። ዶላርም ቢሆን ልክ አለው፣ ገንዘብም ቢሆን ሁሉም እድሜም ቢሆን ወጣትነትም ቢሆን ሁሉም ነገር ለዛና ጊዜ ሲኖረው ነው ደስ የሚለው። ዝም ብላችሁ ለዛ ያጣችሁ አትሆኑ። ለቤተሰቦቻችሁ ክብር ይኖራችሁ። ነገ እኮ ይሄ ቪዲዮ ማለት ነው፣ ይሄ ቪዲዮ ተናንተ ራሱ ብትደልቱ ስንት ሸረኛ ሰው አለ። Download ያረግና በ flash ጭኖ፣ በ memory ጭኖ፣ በስልኳ ኑሮ፣ በካሜራ ኑሮ ነገ ቢቦስተው ልጆቻችሁን የዛሬ ላይ ደግሞ ብልህ ነው። በተወለዱ በ4 በ5 ዓመታቸው ነው social media ውስጥ ስልክ ጉርጎራ የሚይዙት። የዛን ጊዜ ረጋ አባቴ እንዲህ ነበርሽ፣ ረግ እናቴ እንዲህ ነበርሽ ይመጣል። ረጋ አባቴ ተሌላ አፍቅረህ እንደገና እሷን ትተህ እንደገና እናቴ እጭ ምኑ አባት ነሽ፣ እጭ ምኑ እናት ነሽ ትባያለሽ። ስለዚህ ትትኖሩና ትትሰሩ ለዛ ይኖራችሁ። አታዩም እንዴ ማሻላ ስንት የቡታጅራ ጀግና አለ። በሰርጋቸው ተከብረው በድንግልናቸው በእንሾሽላ በስነ ስርዓት አግብተው ቤተሰብ፣ ጎረቤት፣ ዘመድ ዘመድ፣ እህት፣ ወንድም፣ እናት፣ አባት አኩርተው ተከብረው አግብተው ለወግ ማዕረግ የደረሱ። አንድ ቀን ይሄ ነው እጮኛዬ፣ አንድ ቀን ይሄ ነው ፍቅረኛዬ፣ እንዲህ አድርጎኛል፣ እንዲህ ብሎኛል፣ እንዲህ አድርጎኛል፣ ላስታርቁኝ፣ አሸማግሉኝ ታይሉ ስንቱ ስንቱ ልባሞቹ ልባሞቹ አገቡ ማለት ነው በቤሎ። እና እናንተ ደግሞ ልብ ግዙ። ዝም ብላችሁ አወቅን እያላችሁ አትንቦረጫጨቁ። አንዳንዴ ሰው እኮ አወቅን እያላችሁ ማለት ነው ብዙ የምትሳሳቱት ነገር አለ። ብዙ አሁን ጓደኛችሁ በእንሾሽላ በቸክ በማረግ በገስር ምላሿ ተሰርጓ ጀምሮ እስተ ማክስ እስተ ጉብኝቷ እስተ የጫጉላ ሽርሽሯ ቦስታላችሁ አይታችኋል። ጀግኒቱማ ነፃነት ማለት ነው። ጀግኒቱ ወንድ ወልዶ ወንድ ያሳደጋት፣ ወንድ ወልዶ ወንድ ያሳደጋት ማለት ነው ነፃነት። ወላሂ ላዚም ጀግና ወልዶ ጀግና ያሳደጋት ክብሯን ጠብቃ ለባሏ ሰጥታ በእንሾሽላ ጎረቤት ዘመድ ያዝማድ ቤተሰቦቿን አስከብራ አኩርታ ይኸው በቤተ ክርስቲያኗ ገባ። የተማረከ ትዳር የተማረከ ህይወት በቃ life style ዋ ያመረ ነው። በቃ እንደ እሷ ተሷ ተማሩ። የእሷ ሀገር ልጆች አይደላችሁ እንዴ? በቃ አላዴል ወሪ በዳቦ ወይም በሸንኮራ ወይም በከረሜላ ተጣልቶ የሚንቧጨረውና የሚጣለው ምንም ጭብጥ የሌለው እያሉ ልክ እንደዛ ነው የሆናችሁት እናንተም ማለት ነው። እንደዛ አትሆኑ ሀባይብ ገልቤ፣ ለራሳችሁ ራሳችሁ ወቁ፣ ተነጣነት ተማሩ። በቃ ስራችሁ ይሄው ነው። ትምህርት የላችሁ፣ ሌላ ስራ የላችሁ። በቃ በወር ይሄንን ጠለፋት፣ ይፈራት፣ አስረግዛት ትሉና እንደ ነሐሴ ዝናብ ያ ዶላር ያሸክማችኋል። በቃ የፈለጋችሁትን ፀጉር ትሰራላችሁ፣ ውግ የፈለጋችሁትን ትበላላችሁ፣ ትጠጣላችሁ። ሀላስ ወሩት ይመጣ ደግሞ ለቤት ኪራያችሁ ሌላ አጀንዳ ትጀምራላችሁ ማለት ነው። እንደዚህ መሆን የለባችሁም። እንደዚህ መሆን የለባችሁም። አሁን መስሏችኋል። ጉዲና መከራ ወዲ ኋላ ነው። ወዲ ኋላ ይሄ ቪዲዮዋችሁ ተቀምጦ ልጆቻችሁ ቢያዩት እንዲህ ነሽ ወይ እናቴ፣ እንዲህ ነሽ ወይ አባቴ ነው የምትባሉት። Gentle በሉ፣ ተነጣነት ትምህርት ተማሩ። አታውም እንደ ነፃነት ጀግና በዚህ እድሜዋ ህጓን ድንግሏን አስከብራ ለወግ ለማዕረግ የደረሰች ተሷ አትማሩም እንዴ?
በቃ ያለፋችሁትን ህይወት አጃጅላችሁታል፣ አልፏል። ለእንግዲሁ ተነነጻነት ተማሩ። እና ውዶችዬ የነበረ ቆይታ ይሄን ይመስል ነበር። ቀጣይ ቪዲዮ ውስጥ የምንገናኘው። አሰላም አለይኩም ረህመቱላሂ ወበረካቱ። ደህና ዋሉ።